ውድ የቻናሉ ቤተሰቦች፣ እንኳን በደህና መጣችሁ። እስቲ ዛሬ ደግሞ ባለፈው ዓመት ስለወጣው ስለ አዲሱ የአውሮፓ ቻምፒየንስ ሊግ የክለቦች ድልድል መንገድ እንመለከታለን። ይህ ዜና የወጣው ባለፈው ዓመት ነበር። ነገር ግን ሰምታችሁት ካልነበር አሁን የምናየው ይሆናል፣ ወይ ደግሞ ከረሳችሁት ላስታውሳችሁ። በፈረንጆቹ ከ2024-25 ጀምሮ የአውሮፓ ቻምፒየንስ ሊግ ቡድን ድልድል ላይ ለውጥ ይደረጋል። ይህ ያ ሱፐር ሊግ ሲባል የነበረው ሳይሆን ከዩኤፋ የወጣው ሕግ ነው። ለውጦቹም የሚከተሉት ናቸው። Group stage ላይ ሌላ ጊዜ 32 ክለቦች በስምንት ቡድን እያንዳንዳቸው አራት ክለቦች ይጫወቱበት የነበረው system በጭራሽ ይቀርና የተሳታፊ ክለቦች ቁጥር በአራት ጨምሮ ከ32 ወደ 36 ከፍ ይላል። የ group game ኡም ቀርቶ ወደ አንድ ሊግ ይቀየራል። ማለትም 36 ክለቦችን የያዘ ሊግ ማለት ነው። እያንዳንዱም ክለብ 10 game ኦችን ይጫወታሉ። አምስት በሜዳቸው፣ አምስት ደግሞ ከሜዳቸው ውጪ። እነዚህ game ኦችም በክለቦቹ የታሪክ ችሎታ የሚወሰን ይሆናል። ከድሮ ቻምፒየንስ ሊግ ተጨማሪ 100 game ኦች ይኖሩታል በዚህ አዲስ ስነ ስርዓት መሰረት ማለት ነው። ከ10ሩ game በኋላም በሊጉ ከ24 በታች የጨረሱ ቡድኖች ወዳቂ ሲሆኑ ወደ አውሮፓ ሊግም አይገቡም። ከ1 እስከ 8 የሚጨርሱ top team ኦች ደግሞ ቀጥታ ወደ ቀጣዩ የ16 ዙር ያልፋሉ። ከ9 እስከ 16 የጨረሱት ደግሞ ከ17 እስከ 24 ከጨረሱት ጋር የደርሶ መልስ ጨዋታ ውስጥ ይደለደላሉ ማለት ነው። ከዚህ playoff ም የሚያልፉት ስምንት ክለቦች ከመጀመሪያዎቹ ስምንት ክለቦች ጋር ወደ ቀጣዩ የ16 ዙር ያልፋሉ። ከዛ በኋላ ያለው እንደ በፊቱ ተመሳሳይ ሆኖ ይቀጥላል። አሁን ጥያቄው team ኦቹ ከ32 ወደ 36 ከፍ ሲሉ እነዛ ተጨማሪ አራት ክለቦች ማን ናቸው የሚለው ነው። እነዚህ ተጨማሪ አራት ክለቦች የሚሆኑት የመጀመሪያው በዩኤፋ የሊጎች ደረጃ መሰረት አምስተኛ ካለው ሊግ ላይ ሶስተኛ ሆኖ የጨረሰው ይሆናል። ለምሳሌ በአሁኑ መሰረት የአምስተኛ ደረጃ ሊግ የሆነው የ French ሊግ አን ነው። ስለዚህ በ French ሊግ ውስጥ ሶስተኛ ሆኖ የሚጨርሰው team ተሳታፊ ይሆናል ማለት ነው። ሁለተኛው ደግሞ በቻምፒየንስ ሊግ ጥሩ ከሚጫወቱ team ኦች ውስጥ ሲሆን ነገር ግን ቻምፒየንስ ሊግ ውስጥ ለመግባት normally ቅድመ ማጣሪያ ጨዋታ ከሚጫወቱት ውስጥ ይሆናል። ለምሳሌ ኤሬዲቪዝ ውስጥ አያክስ ወደ ቻምፒየንስ ሊግ ለመግባት ቅድመ ማጣሪያ ይጠበቅበት ነበር። ይሄ ግን ለነሱ እድል ይሰጣቸዋል ማለት ነው። ሶስተኛውና አራተኛው ቦታ ግን አወዛጋቢ ይሆናል። ከዩኤፋ የክለቦች ደረጃ ከፍተኛ ከሚባሉት ክለቦች ውስጥ ሲሆን ለቻምፒየንስ ሊግ ካላለፉ ነገር ግን ለኤሮፓ ሊግ እና ለአውሮፓ ኮንፈረንስ ሊግ ብቁ የሆኑ team ኦችን ነው። በዚህም የማለፍ እድል ያገኛሉ። ለምሳሌ ዩናይትድ እና ቶትናም top four ውስጥ ባይጨርሱ፣ ማለትም ከ5 እስከ 7 ባለው ደረጃ ቢጨርሱ ወደ ቻምፒየንስ ሊግ የመግባት እድል ይኖራቸዋል ማለት ነው። አስቡት፣ ይሄ ለ top four የሚደረገውን ትንቅንቅ ያሳጠዋል። ይሄ ለውጥ ለቻምፒየንስ ሊግ ብቻ ሳይሆን ለኤሮፓ ሊግም ለኤሮፓ ኮንፈረንስ ሊግም የሚሰራ ይሆናል። ነገር ግን ይሄ ሁላ ለምን አስፈለገ? ዩኤፋ እንዳለው ከሆነ ለደጋፊዎች ትልቅ ክለቦች ቶሎ ቶሎ ሲጫወቱ የማየት እድል ይሰጣቸዋል ብሏል። ዋናው ዓላማ ግን ይህ አይደለም፣ የገንዘብ ጉዳይ ነው። ትልልቅ ክለቦች ብዙ game ተጫወቱ ማለት ብዙ ተመልካች ይስባል ማለት ነው። ይህም ከ sponsor ና ከ TV right የሚገኙ ጥቅሞች ጨመረ ማለት ነው እንጂ አስቡት በአንድ season ውስጥ ምን ያህል ጨዋታዎች እንዳሉ። እንዲሁ ራሱ የተጨናነቀ ነው፣ እንኳን አይደለም ተጨማሪ ጨዋታ ተጨምሮ። እሱ ብቻ ሳይሆን በእኔ አመለካከት ትልልቅ team ኦች ሲጋጠሙ የምናየው ከስንት አንዴ ነው እና ለእነሱም በጉጉት ነው የምንጠብቀው። ግን አሁን በተደጋጋሚ የሚገናኙ ከሆነ፣ ትልልቅ ቡድኖች በተደጋጋሚ የሚገናኙ ከሆነ ጉጉቱን ያጠፋዋል ባይ ነኝ። እናንተስ ምን ታስባላችሁ?